ሰላም ውድ ጓደኞቼ የአሚኒ ቲዩብ ተከታታዮች እንዴት ናቸው? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ታናሼን prank ላደርግ ነው፣ prank ላደርጋት ነው። እስከዛ ድረስ እናንተ like፣ share፣ subscribe እያደረጋችሁ ጠብቁኝ። Prank ኡን ተወደዳችሁት በ comment አሳውቁኝ። የተሰማችሁንም ስሜት በ comment አሳውቁኝ። Prank ማድርጋት ማዘሬ ነይ ብቻዬን ሁኛለሁኝ እና በቃ ነይ ቶሎ ብላ እምቢ ብላኛለች፣ ገግማለች። በቃ ታልመጣሽ ብላለች ብዬ እላታለሁኝ። እንዲታምነኝ ብዬ ሁለቱ ነው አንድ ቤት ያሉት እና በሁለቱም ስልክ ነው ስቀጠቅጥ የቆየሁት። ስራ ላይ ነበረች፣ አላነሳችልኝም እና እንዲታምነኝ ብዬ ማለት ነው እንደዛ ዋክቢያታለሁኝ። ታምናለች፣ አውቃለሁ፣ ታምናለች። ምክንያቱም በማዘር ከመጣሁኝ ታምናለች። እና Prank ኡን አብረን እኔ እና ወደ sister ደውለን የሚፈጠረውን አብረን እኔ። ላሚኒ ቲዩብ ግን ቤተሰብ ሆኖ መልካም ነገርንም ጻፉልኝ። በጣም ነው የምትገርሚው። እሺ ሁሌ እንደዚህ እኔ በምፈልግሽ ሰዓት አላገኘሽም።
አያት እንግዲህ አሁን በቃ ጓልሽብኝ ምናምን።
በቃ ሁሌ እኔን በቀልድ ነው የምታልፊው ማለት ነው የኔን ነገር።
እርሜን በመታወት አማት ያለቃሹ እርምሽን ዛሬ አታሽኝ ሁለት ጊዜ ደውለሽ እንደው አገሩ ይታሻልት ነው እንዴ ድንግልን።
ሁለት ጊዜ ብቻ ነው የደወልኩልሽ። አይተሸዋል ግን ስልክሽን?
ቀጥታ ሁለት ጊዜ ነው። አሁን እንዴ በደንብ ነው missed call የሚያስቀምጠው። እግዚአብሔር ይመስገን። ድንግልን 9 ሰዓት ከ2 ደቂቃ አካባቢ ሁለት ጊዜ ደውለሽልኝ።
ለሀኒም ስደውል እንደዛው አይሰራም፣ ለአንቺም እንደዛው አይሰራም፣ ለቀጮም እንደዛው ስልኳ አትመልስም።
እሺ መሆንሽ ነው አሁን? ምን ተፈጥሮ ነው?
እናቴ ነይ ቶሎ አለች።
ማለት?
በቃ ከአሁን በኋላ ቆይ እስኪ ማን አላት ብላችሁ ነው ምናምን በቃ አንደኛችሁ ነው ቶሎ ብላ እምቢ አለች፣ ተቆጣች።
ማርያምን በይ።
ምን እንደማድረግ ግራ ግብት ነው ያለኝ።
እና ታዲያ ትንሽ ነው የቀረኝ እኮ ነሐሴ ላይ እመጣለሁኝ ምናምን ብለሽ አትነግሪያትም እንዴ? ነሐሴ እንደምትሄጂ አውርታችኋል አይደል?
እኔም አልኳት እሷ ራሱ ታውቂ የለ በቃ ትንሽ ብር ለእጅሽ ታያሽ በቃ ነይ ቶሎ ምንም አይቸግርሽም፣ ይሄን ያህል ለፋሽ በቃ ታሁን በኋላ ነይ ቶሎ እኔስ ማን አለኝ ምናምን ነበር ያለች ከአሁን በፊት። አሁን ግን ዛሬ ተነስታ ድንገት ተነስታ ግን በቃ ነይ ቶሎ ነይ ነይ አሞሻል ወይ ምናምን ስላት አላመመኝም ምናምን አለች። በቪዲዮ ደውዬ አላመም ብዬ አየዋት። ያኔ ደህና ናት። እና ለምንድን ነው ድንገት ተነስተሽ እንደዚህ ያለሽው? ለምን ብዬ እኔስ ብቻዬን ተላይ ተታች እላለሁኝ። አንዴ ላይ ያለውን ቤት ስል አንዴ ታች ያለውን ቤት ስል ምን ብዬ ነው? ነይና ቢያንስ ቤትሽን ያዥ፣ እኔ ያዥኝ አልልሽም ምናምን ብላ ጓለች።
ወር ብሳት ነው የሚሆነው። ተረጋጊ። ወይኔ ነገ ልደውልላት።
ታለቃቅስብሻለች እንጂ ሌላ ምንም አትልሽም። እኔ እሺ በቃ እመጣለሁኝ ምናምን አልኳት። አለዛ ደግሞ ትንሽቱን ደውይና ነይ በያት ምናምን አለችኝ። እንዴ ትንሽቱ መሳፈሪያ እንኳ የላትም እኮ ገና ናት እናቴ ምናምን አልኳት።
ኧረ እሷ እንዴ ብላውን ትመጣለች። መሄድ ካለብሽም አንቺ ነሽ የምትሄጂው እንጂ ግን ዞሮ አንቺን ለመሄድ ሲጀመር ከሷ በፊት እኮ አንቺም ወስነሻል አይደል እንዴ?
እኔም
ነሐሴ ላይ ሄዳለሁ። ነሐሴ ደግሞ ቢቀረው 8 ወር 7 ወር ነው ደርሷል። ምን አሁን እኮ ጥር ሊደርስ ነው። 2 ወር ነው የቀረ። ምን 2 ወር አንድ ወር አሁን ህዳር አለቀ፣ ታህሳስ ነው የቀረው። ከዛ በኋላ ደግሞ ይችን የተወሰነ ወራት ታግሳ ትሄጃለሽ። ሲጀመር አንቺም ቆርጠሻል። ሁለተኛ ነገር ደግሞ እሷ አሁን እንደዚህ የምትለው ብቸኝነት ይሰማታል፣ ሆድ ይብሳታል ምናምን ተረጃት። አንቺም በሷ ቦታ ሆነሽ ብታስቢው ልክ ናትም። እሷን አሁን እንዲህ ነው እንዲህ ነው ለማለትም ልክ ናት። ማን አላት? ሲቀጥል ደግሞ ሆድ ይብሳታል፣ አሁን የሚሰማት ብዙ ነገር አለ ምናምን እና ለዛም ሊሆን ይችላል። ወይኔ ነገ ደውዬ እነግራታለሁ። እሷ አንቺ ባታያትም ሲጀምር ትመጣለች። ነሐሴ ላይ ቆርጣበታለች፣ ትንሽ ነው የቀረው ምናምን ታገሻት ምናምን ምናምን ብዬ ልንገራት። ሲቀጥል ደግሞ ምንም ሁና ሳይሆን ቢያንስ አሟት ቢሆንም ያው ትነገር ያለሽ መቼም ወይ ደግሞ በቪዲዮ ስታያት ምናምን ግን የብቸኝነት ስሜት ነው።
ያንንማ ብዬ ያንንማ ብዬ ማለት ነው ደወልኩልና ቪዲዮ ደውዬ ባቤል ስልክ አየዋት ሰላምን ብዬ ማለት ነው፣ አሟት ይሆን እንዴ ምናምን ብዬ። ከዛ ደህና ናት፣ ያኔ ደህና ናት፣ ሀዘኑ ነው እንጂ ደህና ናት።
እና አልኩሽ ነገርኩሽ እኮ ብቸኝነቱ ይሰማታል። አሁን አዲስ ያኔ እስካሁን ሰው ምኑ ምንም ከዚህ በኋላ እኮ ነው እሷ እየተሰማት ምናምን የሚሄደው እና ብቸኝነት ነው እንጂ ሌላ ካላመማት መቼም አሁን ላይ ትቸገራለች ወይ ደግሞ ብቻዋን ቁጭ ትላለች ብዬ አላስብም። ሰው አላት ከጎኗ እየነገርሽ ነው። ግን ደግሞ ምንም በሰው ብትከበቢም ያው ታውቂዋለሽ የኔ ነው አልልሽም እና ለዛ ይሆናል ዞሮ አንቺ ተረጋጊ ማለት አንቺም እዛ ጋ ሄደሽ ነገ ጠዋት እንትን ማለት አለብሽ። ቢያንስ በእጅሽ የሆነ ሳንቲም መያዝ አለብሽ። እስካሁን ድረስ የምትሰሪው እጅሽ ላይ የለም። አሁን የምትሰሪውን ያው ለዛው ልትልኪ ነው። ስለዚህ ለአንቺም ደግሞ ቢያንስ ሄደሽ የሆነ የሆነ ነገር እንኳን ለማስተካከል ትንሽ ብር መያዝ አለብሽ።
እኔማ
የምትቆይ ቢሆን እኮ 2 ዓመት 3 ዓመት ቢቀርሽ ኧረ ገና የሁሉ ዓመት እንዴት ብሎ ነው ምናምን እንላለን። አንቺም ወስነሽበታል። አመታት እንኳን አይደለም ወራታት ናት የቀሩሽ አንቺ ሲጀመር ማለት ነው።
አዎ ብቻ ነው ያላቅም። ሲጀመር እኮ አሁን ራሱ ልሂድ ብል እኮ አንደኛ ሰዎች እሺ አይሉም፣ ሁለተኛ ነገር ደግሞ በትኬት በራሴ ነው። እኔ ደግሞ እጄ ላይ ታውቂያለሽ 5 ሳንቲም የለም፣ 5 ሳንቲም የለም። እህቴን ራሱ እንትን አልኳት፣ ጎዳዋት የምር።
እኮ አልኩሽ እኮ አሁን በሰዎቹ አሁን ወንድምሽ already እንደሞተ ነው የሚያውቁት። ያው እንደዛ ፀጉርሽን በፀጉርሽ እንኳን እንደዛ ያሉሽ አሁን ደግሞ እንደዚህ ልሄድ ነው ብትይ ምንድን ነው እነሱ ያን ያክል እንደኛ አይደለም የሚቆረቆራቸው፣ እንደኛ አይደለም ሁሉ ነገር የሚሰማቸው እና አይረዱም። ደርሼ ልምጣ ብትይ እንኳን አታ የሚሰማሽ የለም። እንደገና ትኬት ቆርጠሽ እንደገና ደግሞ ለእጅሽ የሚያስፈልግ ሲጀመር ታውቂዋለሽ። እኔ ባለፈው ልሄድ ብል አንቺ አይደለሽ ሂሳቡን የሰራሽው፣ ብዙ ነገሮች ያስፈልጋሉ። ቢያንስ ሄደሽ የሆነ ነገር እንኳን እስከምትሆኝ ድረስ ለእጅሽ ሳንቲም ያስፈልግሻል። እንደገና ሁለተኛ ደግሞ ያችኛይቱን ማጨናነቅ ነው የሚሆነው። ስለዚህ እንትን በያት ንገሪያት አንቺ በሰፊው እናቴ እንዲህ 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 ነው፣ እኔ ስጀምር ከአንቺ በፊት ጀምሬ እኔ ቆርጬበታለሁ፣ እኔም ደክሞኛል፣ ሰልችቶኛል፣ መምጣት ነው የምፈልገው። ስለዚህ ይህችን ወራቶች ታገሽኝ ምናምን ብለሽ ጀመር። ጎበዝ ናት እሷ ትረዳለች። ማርያምን ጠንካራ ናት፣ አልፈርድባትም። በእሷም ቦታ ሁኜም ለምን እንዲህ አለኝ ብዬ አልልም። በአንቺም ቦታ ቢሆንም ደግሞ ያው ከባድ ነው። ግን እኔ የምልሽ ነገር ለእነዚህ ለትንሽ ወራቶች ብለሽ ሁለተኛ እንደገና እዚህ ጋር የትኬት አሟት ከሆነ የሆነ ችግር ካለ እመቤቴን ትሄጃለሽ። ከዛም ከዚህም አድርገን ምንም ጥያቄ የለውም። ግን ሆዷ ባብቶ ብቸኝነት ምናምን ከሆነ ግን አንቺም ስለወሰንሽበት እነዚህን ወራቶች ትንሽ ናቸው ትታገስ። አሞኛል ምናምን የምትልሽ ከሆነ ግን ጠይቂያትና የቀረው ድብን ብሎ ይቀር።
እሺ እኔ ውድ ግን አንድ ነገር አሁን እንደው አይ እምቢ በቃ ግግም ብላ እናይ ቶሎ ምናምን ብትለኝ የአንድ ወር ደመወዝሽን ትሰጭኛለሽ? ማለት በስጦታ መልክ።
ኧረ እሰጥሻለሁ። እንዲህ ምን አባሽ ነው የማሰጥሽ?
የምርሽን?
ድንግል ማርያም እሰጥሻለሁ። እንዲህ ምን አስበሽ ነው? የአንድ ወር ደመወዝሽን ትላለች እንደ እኔ እዛ ሄደሽ አንቺ እንዳትጨናነቂ እንደገና ደግሞ ያው ብዙ ነገር ያስፈልጋል ሀገር ስንገባ በቃ ለአንቺ ይሆናልሽን ታውቂዋለሽ ሁሉን ነገር ብዬ ነው እንጂ የአንድ ወር ደመወዝሽን በአንድ ወር ደመወዝ እናትሽን ታገኛታለሽ? እንዲህ ምን አይነት ጥያቄ ነው መቅደስ እንደዚህ የምትጠይቂኝ? ድንግልን እኔ አሁን ለራሱ የምቀበለው አለ። ነገ ደውዬላት ጠይቂያት፣ አይ ግዴታ ነው በቃ ትመጫለሽ ብላ የምትል ከሆነ ነገ የምቀበለው ደመወዜን እሰጥሻለሁ። ካልሆነም ደግሞ ዘይባም ደግሞ ያ የማትልከው ከሆነ እሷን ጠይቀናል የእሷን ጨምሬ እሰጥሻለሁ። እኔ እየሰራሁ ከፍላታለሁ። ምንድን ነው ችግሩ? እኛ በገንዘብ የሞት ሰው እናገኛለን፣ በገንዘብ የናፈቅነውን ሰው እናገኛቸዋለን። ቤተሰቦቻችን
ይህኔ ማራራ በቃሽ፣ ማርያምን በቃሽ። Prank አደርጋለሁ ብዬ ራሴ prank ተደረግኩኝ። ኧረ በስላሴ
ማርያምን እጣላሻለሁ። እኔ ማርያም በጣም ነው የተጨናነኩት።
እንዴ አንቺ ይሄን ያለሽ እንዴ?
እመቤቴ ቅድስት ድንግል ማርያም በጣም ነው የደነገጥኩት። ምክንያቱም በቃ በማይመጣው ነው የመጣሽው። በጣም ክው ነው ያልኩት። በቃ ምን እንደምል ግራ ገባኝ።
የኔ ማር ግን አንድ ነገር ግን ሰው ተጀርባዬ እንዳለ አወቅኩኝ። የኔ ውዶች፣ አሁን ማነው እናንተ ትንንሾች ናችሁ ብል የሚያምነኝ?
ወደዛ ሂጅ ማርያም ነው ወደዛ ሂጅ አትቀባጥሪ። አሁን
የኔ ማር ውድድ ነው የማደርግሽ። እሺ ደግሞ ታውቂያለሽ።
ኧረ በኢየሱስ።
እግዚአብሔርን እንዴ prank አደርጋለሁ ብዬ ላልቅስ። ወይኔ እኔም ብሎ prank አድራጊ።
ማርያምን እኔ ሌላ ነገር ቢሆን እኮ ሲጀመር ተርቤሽ ቀልጄሽ ነው የማልፈው። ግን በቃ እንደዛ ስትይ በቃ ምን ብዬ ልንገርሽ፣ ከአንዳንድ ነው ያመንኩት። ምክንያቱም ብቸኝነት ተሰምቷት ነው፣ ብቻዋን ሆና ነው፣ የሆነ ነገር ሆና ነው ምናምን ብዬ እሷ ጋር ነው የሄድኩት። በቃ ቶሎ ብዬ ማለት ነው።
እኔም እኮ በቃ በእሷ ካልሆነ በእናቴ ካልሆነ በቃ
ጨናንቂያት ምናምን እላታለሁ። በቃ ይሄን ነው እኔ በልቤ ራሱ የምማከረው። ተሾመ ይሙት።
የኔ ማር የኔ ማር፣ እኔም እኮ በቃ በማይመጣ የመጣሁብሽ እንደማታምኚ በሌላው ስለማቅ ነው።
እንደ ፈጣሪ ስራሽን ይስጥሽ መድኃኒዓለም፣ እንዳርገሽ እንዳጨለምሽው አዳሬ። ደግሞ ከመጀመሪያው ጓጓ ስላልሽብኝ ማለት ነው ያኔ በጣም ተናድሻል፣ serious ሆነሻል ድምፅሽ ምናምን ነገር እና በቃ ምንም አልጠረጠርኩም። የተሾመን አጥንት
እኔ ደግሞ ምን እንዳደረግኩ ታውቂያለሽ?
ያን ነገር ነው እንትን ያልኩት።
ለቀጮም እኮ ደውያለሁ። የገባሽ ለምን እንደደወልኩ ታውቂያለሽ? ስልክሽን ታየውና እንዴ ምን ሆና ነው ደውላ ነበር ብዙ ጊዜ ምናምን ታያለሽ። ከዛ ቀጮም ስልኳን ታየውና እንዴ እኔም ጋር እኮ ደውላለች ምን ሆና ነው ጓ ትላላችሁ ማለት ነው። እዛ ከዛ በቃ ይሳካል ብዬ ነበረ።
ሲጀመር አልኩሽ እንትን ቶንሲል ጉሮሬን አሞኝ ነበርና ከዛ ሎሚ ምናምን ጠጣሁኝና ድብር አደረገኝ የሆነ ሽክም ሲለኝ ከላይ ልታጠብ ብያት ገባሁኝ። እኔ እሷ ደግሞ መጥቧናት ስልኬን ቸርጆ ስወጣ ማርያም ሁለት ጊዜ ደውለሽ ሳገኝሽ ደግሞ ፎቅ ለራሱ እያልኳት ነበር ለመቅደስ አልደውላት መሸ እያልኳት ማታ class እናወራታለን እያለችኝ ነበር እና ከዛ ውጥት ስል ነው ያየሁትኝ። ቀጥታ ሁለት ጊዜ ደነገጥኩ። በዛ ላይ አና ማታነሳ አንቺ ማታነሽ እኔ የሆነ ነገር በሆን ምናምን ስትይኝ የሆነ አስቀድሜ ነው የፈራሁሽ ታውቂያለሽ። የሆነ ደብሯት ነው የሆነ ስሜት ተሰምቶት ያንን ነው እንትን ያልኩትኝ። ጭራሽ ደግሞ ደመቁ ጋር ሄደሽ ስታገናኝ ኧረ በኪዳነ ምሕረት ማርያምን አግኝተሽኛል።
ግን
ጌታን ጭራሽ አልጠረጠርኩም።
እንዴት ነኝ? እንዴት ነኝ? ግን እችላለሁ፣ ተዋቶልኛል፣ እችላለሁ።
እንዴ ያምሻል እንዴ? በደካማ ጎኔ እኮ ነው የመጣሽው። ምን አስበሽ ነው? ጌታ ሌላ ነገር ብትይ ማለት ነው ምናልባት ልደነግጥ እችላለሁ። አዎ፣ ግን የሆነ በቃ የተወሰነ እንኳን እንትን እልሽ ነበር። ይሄ እኮ በቃ ምንም ጥያቄ የለውም። እውነታ ነው የተናገርሽው።
በቃ እሺ የኔ ቆንጆ ይቅርታ፣ እጅግ በጣም ይቅርታ። ያው እንግዲህ ቪዲዮውን ዩቲዩብ ላይ ታይዋለሽ።
ማርያም እንዳትፖስቺ ጌታ ያምሻል።
የኔ ውድ የኔ ውድ ግን ይኸውልሽ እንደምወድሽ በዛ አጋጣሚ እነግርሻለሁ።
ደግሞ እኮ የአንድ ወር ደሞዝሽን በስጦታ መልክ ትሰጭኛለሽ። እኔ በአንድ ወር ደሞዝ አንቺን አገኝሻለሁ። በአንድ ወር ደሞዝ ደመቁ ጎበዜ እንዴ ነው የምታስቢው? አንቺ ብር እኮ ሰርተን ነው ያገኘ ማርያምን። አሁን ዞር በይ በቃ።
ዘይባን ማለት ነው። ዘይባን احترمي نفسك በያት። እሺ አትደውይብኝ በያት። አሁን ነው እንደምደውለው።
ምን ደግሞ ለራሴ ተቃጥያለሁ። አሁን በዚህ ሰዓት አስካሁን ናት የምትደውለው።
በቃ እሺ የኔ ውድ معليش معليش ይቅርታ። በቃ ቪዲዮውን ዘግቼ እደውልልሻለሁ። እሺ እማዬ።
እሺ በቃ።
Okay bye። ውድ የአሜን ዩቲዩብ ጓደኞቼ ተከታዮቼ፣ ትንሿን እንግዲህ በዚህ መልኩ የኔ ውድ አስጨንቂያታለሁኝ፣ ግን ራሴ ነኝ prank የተደረግኩት። የምር የምር ራሴ ነኝ የተፈተንኩት። በዚህ ባላሰብኩት ሁኔታ አስለቅሳኛለች። So እና ቀጣይ ደግሞ አንዲት አለች፣ ትንሿ ደግሞ ሌላዋ ታናሽ ያለች ያችን ይዤላችሁ እመጣለሁኝ። አሁን ያሉኝ አራት ሰዎች አሉ። Prank የሚደረጉ ሶስት ሰዎች አሉ። እናቴን፣ ወንድሜን፣ ታናሿን እህቴን ያችኛዋን ማለት ነው። እና የሁሉንም ታዳምጣላችሁ። እስከዛ ግን ቪዲዮውን እስከም post ላችሁ እናንተ like፣ share፣ subscribe እያደረጋችሁ አሜን ዩቲዩብ ቤተሰብ ሆኖ ቤተሰብ ለሆናችሁ እጅግ አመሰግናለሁኝ። ተበልቻለሁ። በአሁኑ እንኳን sister ኤ ብቻ ሳትሆን እኔም ነኝ prank የሆንኩት እና አገራችን ኢትዮጵያን ሰላም ያደርግልን። የሞቱ ወገኖቻችንን እግዚአብሔር አምላክ መንግስተ ሰማያትን አጸደ ገነትን ያወርስልን። በቀጣይ ቪዲዮ በቀጣይ prank እስከምንገናኝ bye፣ ቸር ሰንብቱ።